أهلا وسهلا، السلام عليكم። የዛሬው ታሪካችን እኔ እንደ ስጦታ ነው የምሰጣችሁ፣ gift ከኔ ከወዳጃችሁ ከምትከተሉ ሰው እንደ gift ውሰዱት። በነገራችን ላይ እኔ ወንድ ልጅ ደፋር ሲሆን ደስ ይለኛል። በተለይ ደግሞ የድሃ ልጅ ሆኖ full confidence ኖሮት አንድን የሀብታምን ሴት ልጅ የሚወዳት ከሆነ ሄዶ በቀጥታ ሀብቷን ሳይፈራ፣ ምንነቷን፣ የእሷን ጎሳ፣ የእሷን ማንነት ሳይፈራ ፍቅሩን ሲገልጽ በጣም ደስ ይለኛል። የዛሬ ታሪካችን ከዚህ ጋር ስለሚያያዝ ማለት ነው። የሆነ ፊልም ላይ አይቻለው። ጓደኞቹን ይሰበስብና አንድ ሰው ሀብታም መሆን በጣም ቀላል ነው አለ። እንዴት ነው ብሎ ሲጠይቁት ጓደኞቹ መሆን ከብዶን የለ እንዴ ንገረን ሲሉት እዚህ ከተማ ውስጥ ስንት ሀብታም አለ። እነኚህ ሀብታሞች ደግሞ ሴት ልጆች ሊኖሯቸው ይችላል። ያቺን ሴት ልጅ አንተ ሄደህ ትጠብሳለህ። ከዛ በኋላ አባትየው ከአሁን በኋላ አንተ የድሃ ልጅ አይንህን ላይ አልፈልግም ብሎ 1 ሚሊዮን ዶላር ይሰጣል። ከዛን ሀብታም ሆን ካለው ከዛ በኋላ ትጠፋለህ። እንደዚህ አይነት ነገር አለ። የድሃ ልጆች በገንዘብ ይሸውዱና እንደዛ ያባርራሉ ማለት ነው። እና የሆነች ሰና የምትባል ልጅ አለች፣ ታሪክ ውስጥ ስንገባ ማለት ነው። ሰና በጣም በስነ ስርዓት ያደገች፣ ለሰው ልጅ ክብር ያላት የሀብታም ልጅ ናት። በዛ ላይ ደግሞ የባለስልጣን ልጅ ናት። አባትየዋ ብቸኛ የእሱ ብቸኛ ልጅ እሷ ናት። ያኒ ይወዳታል ካልኳችሁ አታምኑኝም። ያኒ እሱ ለእሷ ያለውን ፍቅር እንደ ልጅ ብነግራችሁ ይደክመኛል ተናግሬ ማለት ነው። እና እቺ ልጅ ደግሞ በጣም የምትወደው ነገር አለ። እቺ ልጅ ብዙ እንስሳቶችን ትወዳለች። ከእንስሳቶች ደግሞ የምትወደው ፈረስ መጋለብ፣ ፈረስ ሲጋልብ ማየት፣ ፈረስ ሲቀዳደም ማየት በጣም ትወዳለች። አባትየዋ ለእሷ ሲል ይሄንን ነገር እሷ እንደምትወድ አውቆ ሜዳ ገዝቶላት፣ እዛ ሜዳ ውስጥ ብዙ ፈረስ ገዝቶላት፣ እነዛን ፈረስ ሄዳ እየተለማመደች እየጋለበች እነሱ ጋር ስትሄድ የምትደሰት አይነት ሴት ሆና ትገኛለች። እዛ ግቢ ውስጥ ደግሞ እነኚህን ፈረሶች የሚንከባከብ ሰራተኛ ይቀጥራሉ። ያ ሰራተኛ ደግሞ ትንሽ እድሜው ገፋ ያለ ሰው ነው። ያኔ ልክ እንደ አባቷ ነው የሚሆነው ማለት ነው ለዚች ለሰና። የሰና አባት ስሙ ገዝዋን ይባላል፣ እንዳትረሱ። Okay። ከዛ በኋላ ያኒ ይሄ የሰና አባት ባለስልጣኑ የትኛውም ያኒ ሰውን ምንም ደንታ የለውም ለሰው ልጅ፣ ግን ልጁ የእሱ ልጅ ሰናአ የምትለውን ነገር እንዳለ ያደርጋል። እሷም ስነ ስርዓት ያላት ናት። ሀታ ከሰው ልጅ ጋር እንኳን ሲጣላ፣ ከድሃዎች ጋር ሲጣላ እሷ በመሀል ገብታ አባዬ ተው በቃ ችግር የለውም፣ ለምንድን ነው እነኚህ ድሃ ናቸው ለምን ታሰቃያቸዋለህ ካለችው እዛው ጋር ነው የሚያቆመው። የእሷን ቃል 100% ይሰማል። በጣም ይወዳታል፣ በጣም ያከብራታል። ልጅቷ በዛ ላይ ቆንጂዬ፣ ቆንጆ ካልኳቸው አለ አይደል እኔ ተናግሬ ተናግሬ የሚደክመኝ አይነት፣ የአይኖቿን ውበት፣ የአፍንጫዋ፣ የጸጉሮቿ ሁሉን ነገር ተናግሬ ልጨርስ አልችልም። በስ የምድሯ የሁረ ላይን ነው ትችላለህ። የሰማይዋን እሱ የጀነቷን እንደርስበታለን ኢንሻአላህ። እቺ መሀ እዛ ግቢ ውስጥ የዛ የሰራተኛው ልጅ አለ። ሰራተኛው ስሙ ዘከሪያ ይባላል። ፈረሶቹ ምናምን የሚያበላ የሚያጥባቸው ዘከሪያ ሻዲ የሚባል ልጅ አለው። ገባችሁ? ሻዲ የሚባል ልጅ ደግሞ አባትየው ባይማር እንኳን ልጁ በትምህርት ላይ best perfect የሆነ ተማሪ ነው። በጣም በትምህርቱ ጎበዝ ነው። ያኔ አባቱን እየመጣ በፈረሶች ስራ ላይ እነሱን ማብላት እነሱን ማጠብ ያግዛቸዋል። በዚህ አጋጣሚ ከማን ጋር ይገናኛሉ? ከሰና ጋር ይገናኛሉ። ሻዲና ሰና ይገናኛሉ። ግን ሲገናኙ ያኔ normal ነው። እሷ እንደ ሰራተኛ ናት። እሷ እሱን እንደ ሰራተኛ የምታየው፣ እሱ ደግሞ እሷ እንደ ሀብታም ልጅ ነው የሚያያት። በስ በዚህ ሁኔታ ይቀጥላሉ። ከዚህ በኋላ እንዲሁ እየሰሩ እየሰራ እየሰራ አባቱን እያገዘ እሷም ትምህርቷን እሱን ትምህርቱም በትምህርቱ ላይ ደግሞ በጣም perfect ይሆናል። ሀታ ኮሌጅ እንኳን ገብቶ ይመረቃል። ከዛ ደግሞ ጠበቃ ለመሆን ያኒ perfect ጠበቃ ለመሆን ይፈልጋል። የሚፈልገው ጠበቃ መሆን ነው። ከባድ ጠበቃ ያኒ አለ አይደል አገሪቷ ላይ famous የሆነ ጠበቃ መሆን ነው የሚፈልገው። ለምንድን ነው እንደዛ የምትሆነው ሲባል ያኒ እኔ የተበደሉትን ሰዎች ለመርዳት እንደዚህ እንደዛ እንደዛ ይላል። ከሰንዓ ጋም እዛ ውስጥ ይገናኛሉ፣ ያወራሉ። ያኒ የሚገናኙት በሰዓት በቀን ያኒ።
ትንሽዬ ሰዓት ለስሯ እሷ ፈረሶቹን ለማየት ስትመጣ እንዴት አረክ እንደዛ አረክ በሚለው ነገር ነው እንጂ በሌላ ነገር ምንም የሚያገናኛቸው ነገር የለም። ምክንያቱም እሱ ሰራተኛ ፈረሶቹን የሚያበላ የሚያጠጣ፣ እሷ ደግሞ የሀብታም እልል ያለ ሀብታም እኔ ነኝ ያለ ሀብታም ልጅ ናት። በዚህ መካከል ይነጋገራሉ። አንተ ምድር እየተማርክ ነው ትለዋለች። አዎ እየተማርኩ ነው፣ እንደዚህ እንደዚህ አይነት መሆን ነው የምፈልገው፣ ጠበቃ መሆን ነው። አንቺስ ምን እየተማርሽ ነው? ያኔ እድሜያቸው እሱ 25 ዓመት እሷ ደግሞ 23 ዓመት አካባቢ ናት። በ2 ዓመት ነው የሚበላለጡት። ገባችሁ? ያኔ equal ናቸው። በዚህ ሁኔታ ይቀጥላሉ። እሱም ትምህርቱ ላይ ይቀጥላል፣ እሷም ትምህርቷ ላይ ትቀጥላለች። ጎበዝ ትሆናለች። ሁለቱም ጎበዝ ይሆናሉ። አሁን ሁለቱን እንደዚሁ እናቁምና ወደ ሌላ part እንግባ። ማጋ የሰና እናት ማሃ ትባላለች። ማሃ ደግሞ ወፋ የምትባል እህት አላት። እቺ ወፋ የምትባል የሰና አክስት ትሆናለች። የሰና አክስት ደግሞ አንድ ከሊል የሚባል ልጅ አላት። ከሊል የሚባል ልጅ ያኒ ከአገር ውጭ ወጥቶ ነው የሚማረው። አሜሪካ ምናምን እየሄደ ነው የሚማረው። በጣም የሀብታም ነው። እሱም በጣም በጣም እልል ያለ የሀብታም ልጅ ነው። ምክንያቱም ያኔ ሀብታም ሀብታም ነው እና ልጅ እያሉ የሰና እናትና የከሊል እናት ምንድን ነው የሚሉት? እቺ ሰና ካደገች የከሊል ነው የምትሆነው፣ የከሊል እናትም ሰናማ የኔ የልጄ ሚስት ነው የምትሆነው፣ እንዲህ እያሉ ያወራሉ። ይሄንን ነገር ደግሞ ከሊል ይሰማል። ከሊል ተመሰጠ። በቃ ልጅቷ ቆንጆ ናት፣ የሀብታም ልጅ ናት። ያኔ ከልጅነት ጀምሮ የኔ ናት፣ ያንተ ናት፣ ያንተ ናት እየተባለ ነው ያደጉት። ልቡ ውስጥ የሆነ ነገር ተፈጠረ። ያኔ ለሷ ያለው ፍቅር እየጨመረ መጣ። ባደገ ቁጥር እሷም እያመረባት ቆንጆ እየሆነች ውብ እየሆነች ብልህ እየሆነች ትመጣለች። እሱም ከሀገር ውጭ እየተማረ ያኔ ልጁ በቃ ገብታለታለች። ልጅቷ ወደዳት። ከሊል የሀብታም ልጅ ነው፣ ሰናም የሀብታም ልጅ ናት። ሁለቱን ግን ሰና እንደ እህቱ ያኒ እንደ ወንድሟ ነው የምታየው ከሊልን ማለት ነው። ከሊል ግን በቃ አገባታለሁ የወደፊት ሚስት ናት፣ አኪድ እምቢ አይሉኝም እያለ ልብ ውስጥ የሆነ ነገር አለ። ወደዳት ወደዳት፣ እንደዛው ቀጠሉ። ከሊል ደግሞ ትምህርቱን ጨርሶ ወደ አገር ተመለሰ። በ engineering construction እንትን ነው የሚሰራው። ያኔ ብዙ ነገር ብዙ ቤቶችን እየሰራ እየሰራ ይሸጣል። በጣም የሀብታም ልጅ ስለሆነ ማለት ነው። አሁን የከሊልና የሰናን ነግሬያቸዋለሁ። ሁለቱ ዘመዶች ናቸው። ወደ ሰራተኛቸው ወደ ሻዲ እንመለስ። ሻዲ እቺ ልጅ እየወደዳት መጣ። በቃ አላ ከመውደድም የተነሳ ወደ ፍቅር ገባ። እሷ ለሰው ያላት ስነ ስርዓት፣ ለሰው ያላት ክብር፣ ደሃ አትል ሀብታም አትል፣ ሁለቱንም equal በእኩል የሆነ መንገድ ነው የምታየው እና ፍቅሩ ገባለት ልጁ። እሷም ደግሞ ለእሱ ያላት እይታ ምንድን ነው? ወደ future እንደዚህ መሆን ነው የምፈልገው፣ እንዲሆኝ እንደዚህ አይነት ስራ መስራት ነው የምፈልገው። የሰው ልጅ ያኒ የሚነግራት ነገር እሷንም እየገዛት ለዚህ ልጅ ያላት እይታ እየተቀየረ መጣ። ድሮም እሷ ለሰው ልጅ ያላት ያኒ አስተያየት አንድ ነው። ደሃ ሆነ ሀብታም እሷም የሚለያት ነገር የለም። ሰው ሰው ነው ብላ ነው የምታምነው። ይሄ ልጅ ደግሞ ወደ future እንደዚህ መሆን ነው ፈልገው፣ ቤተሰቤ እንዲህ ማድረግ ነው ፈልገው ብሎ ሲናገር እየወደደችው መጣች። ከዛ ከቀናት አንድ ቀን በድፍረት በድፍረት ሻዲ ይሄድና ምን ይላታል? ይኸውልሽ ሰና፣ እኔ እውነቱን ነው የምነግርሽ፣ እንዳትቀየሚኝ፣ ግን በጣም ወድጄሻለሁ። እኔ አንቺን ማግባት ነው የምፈልገው አላላትም። እሷ ደግሞ እዛ ጋር እንዴት እንዲህ ትላለህ አላለችውም። እውነቱን ልንገርህ አለችው ሻዲ፣ እኔም ለአንተ ያለኝ አመለካከት ጥሩ ነው፣ ግን አንተ እኔን ማግባት የምትፈልገኝ ከሆነ ሂድና አባቴን ጠይቀው። አባቴ እሺ የሚልህ ከሆነ እኔ ችግር የለብኝም፣ አንተ ጥሩ ሰው ነህ። እኔ ያኒ የአንተን ደረጃ ሳይሆን የማየው የአንተን ሰውነትህና አንተ ያለህ አመለካከት ወደፊት ምን መሆን እንዳለብህ ይሄ ነገር ነው እንጂ የሚያሳስበኝ አሁን ያለህበት ሁኔታ አያሳስበኝም ትለዋለች። የሰላም የሰላም የሻዲ የሰላም በደስታ እንትን የለውም እንጂ መብረር ነው የቀረው። ተደሰተ፣ ወደዛ ሮጠ፣ ወደዚህ ሮጠ። ያኒ በቃ ሊያስበው አልቻለም። ያኒ እምቢ ትለኛለች ብሎ ነበር እሱ ያሰበው። ምክንያቱም ይህን የመሰለች የሀብታም ልጅ የገዛዋ ልጅ ሲባል አገሪቷ ላይ የታወቀ ነው። ከዛ በኋላ ያለው አማራጭ ምንድን ነው ታዲያ? ሄዶ እናትና አባቱን ይዞ ለትዳር እሷን መጠየቅ። እናትና አባቱ ጋር ሄደና አባዬ፣ እማዬ፣ እኔ ማግባት ፈልጋለሁ። Wow፣ ጥሩ ነዋ፣ ችግር የለውም። ያኔ ታዲያ ትምህርት ከጨረስክ በኋላ፣ ከተመረክ፣ ስራ ከያዝክ በኋላ አይሻልም? No, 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 no። አሁን እኔ ያኔ ለመመረቅ ትንሽ ጊዜ ነው የቀረኝ። ስለዚህ አሁን ደግሞ እንትን አለ አይደለ፣ ቀለበት አስርና እንትን በኋላ ወደ ሰርግ እንገባለን። ከዛ በኋላ ትዳር ይዛለሁ። አሁን ግን ቀለበት ማሰር ነው የምፈልገው፣ ማግባት ነው የምፈልገው። እና ማንን ነው እና ሴት ልፈልግ? No, no፣ ሴት ልጅ አግኝቻለሁ እማዬ፣ ልትፈልጉልኝ አይገባም፣ አላስቸግራችሁም። ማናት? ሰና። ሰናማ? አባትየው ካለበት እየደነገጠ ይመጣል። በፊት እንደ ቀልድ ነበር እየሰማ ያለው። ሰና የገዝዋን ልጅ? አንተ ሰውዬ ጤነኛ አይደለህም እንዴ? እንዴት ነው የምታስበው? አንተ እኮ እነሱ ስር ሰራተኛ ነህ። አንተ አይደለም አባትህ ራሱ እኔ እነሱ ስር ሰራተኛ ነኝ። ያውም የእነሱ ሰራተኛ ሳይሆን የእነሱ ፈረስ፣ ለፈረሳቸው ሰራተኛ ነኝ። እንዴት ደፍረህ ነው ሄደህ የገዝዋን ልጅ ሰና ጠይቁልኝ ትላለህ? እኔ ሲጀመር በፍጹም በፍጹም አላስበውም፣ በፍጹም አላስበውም። ይኸውልህ አንተ አእምሮ ልክ ከሆነ ይህን ነገር አሁን ነው አቆመው። ለምንድን ነው የማቆመው? ምን አጠፋሁ? እኔም ሰው ነኝ። አዎ ሰው ነህ፣ ግን ደረጃችን የተለያየ ነን። እኛ የእነሱ ሰራተኛ ነን። አንተ ከስራ ልታባረኝ ፈልገህ ነው? እንዴት ነው የምታስበው? የምንበላውን የምንጠጣውን በእነሱ ከአላህ በታች በእነሱ እርዳታ ነው እየኖርን ያለ ነው። እንዴት ሄደህ አንተ ይሄን በፍጹም በፍጹም እኔ አላደርገውም። እኔ የለው አንተም እንዳትሄድ እኔም አልሄድም ይለዋል አባቱ። በፍጹም ለምንድን ነው አባቴ እንዴት እንዲህ ትላለህ? እኛም ሰው ነን፣ እነሱም ሰው ናቸው። ምንድን ነው የሚለየን? ገንዘብ በመካከላችን። አዎ ገንዘብ በመካከላችን አለ፣ ሀብት በመካከላችን፣ ስልጣን በመካከላችን አለ ይለዋል። ከዛ በኋላ ከአባቱ ተስፋ ቆረጠ። እናቱ ጋር ሄደና እማዬ እባክሽን እምቢ እንዳትዪ፣ እኔ ልጅቷን ወዳታለሁ፣ ልጇም ትወደኝ። ልጅ አንተ ጭራሽ ሄደህ እወድሻለሁ ብለህ ነገርካት? እናትየው እዛ አንተ ሄዳ እኮ እሷ ለአባቷ ከነገረች ጉዳችን ፈላ። የምን ከስራችን ነው የእንጀራችንን ገመድ አትበጥስ፣ እባክህን እባክህን አርፈህ ቁጭ በል፣ ትምህርትን ጨርስ፣ ከዛ በኋላ ቀስ ብለን እኛ እናይልሃለን ጥሩ ሴት ቆንጆ ሴት ትለዋለች። እማዬ ነገሩ እንደዛ አይደለም፣ እናንተ እንዳሰባችሁት አይደለም። እሷም ትወደኛለች፣ እኔም እወዳታለሁ። እሷ ወደደች አልወደደች አባቷ በፍጹም እሺ አይልም ለእንዳንተ አይነት ድሃ ይሉታል። ተስፋ ቆረጠ። ስማ በሰላም መኖር የምትፈልግ ከሆነ ይለዋል አባቱ፣ አርፈህ ቁጭ በል እዚህ ቤት ውስጥ ይለዋል። ከዛ በኋላ በቃ ችግር የለውም እናንተ እምቢ የምትሉኝ ከሆነ ራሴ እሄዳለሁ። ራስህ ትሄዳለህ? ሂድ፣ የለሁበትም ግን እኔ የለሁበትም ይለዋል አባቱ። ችግር የለውም። በሁለተኛው ቀን ሂድና ሰና ራሱ አባቴን ሂድና ራስህ ጠይቀው ትለዋለች መስሪያ ቤት። ከዛ በኋላ መስሪያ ቤት ይሄዳል። መስሪያ ቤት ሲቀመጥ ለሰራተኛው መስሪያ ቤት ውስጥ ለመግባት ራሱ እሱ ያኔ ቤት አልሄደም። ቤት ስላልሄደ ምን አደረገ? መስሪያ ቤት ውስጥ ለመሄድ ልክ ሲሄድ ለእንትኖቹ አሉ አይደለ? ወደ እሱ የሚያደርሱት security ዎች አሉ። Security ዎች ጋር ሄድና እኔ ሻዲ እባላለሁ፣ የዘካርያ ልጅ ነኝ እና ገዝዋን የዚህ እንትን አለቃውን ፈልጋለሁ፣ ሚኒስቴሩን እዚህ ውስጥ የሚሰራውን ሰውዬ ባለቤት ፈልገዋለሁ፣ እሱን ላናግረው ፈልገዋለሁ። ምንድን ነው የምታናግረው? የግል ጉዳይ ነው። ከዛ በኋላ ይደውሉና ይነግሩታል። ይደውሉና ይነግሩትና ሻዲ የሚባል የዘካርያ ልጅ ለእናንተ የሚሰራው አንተን ሊያናግር ይፈልጋል። ምንድን ነው የሚፈልገው? ከዛ በኋላ አንተን ሊያናግር በግል የግል ጉዳይ ነው ብለዋል። ከዛ በኋላ እሺ ጠብቀኝና ከትንሽ ጊዜ በኋላ ጠራዋለሁ። ከዛ በኋላ ሻዲ ቁጭ ይላል አይጠራውም። 1 ሰዓት ቁጭ ይላል አይጠራውም። 2 ሰዓት ቁጭ ይላል አይጠራውም። ሻዲ እዛ ጋር ቁጭ ብሎ መቆጨት ጀመረ። ያኔ እዛ company ውስጥ የሚገቡት የሚወጡት፣ ድርጅት ውስጥ የሚገቡት የሚወጡትን ሰው ሲያይና ራሱን ሲያይ ያኔ እነሱ የት እኔ የት፣ እዛ ቁጭ ብሎ ማሰብ ይጀምራል። 2 ሰዓት አልጠራውም፣ 3 ሰዓት አልጠራውም፣ 4 ሰዓት አልጠራውም። ተሰላቸ። ለምንድን ነው ንቀት ነው እንዴ? ለምንድን ነው ማይጠራኝ? እንዴት እንዲህ ያደርገኛል ብሎ እዛ ጋር መሰቃየት፣ መናደድ፣ መበሳጨት ይጀምራል። መበሳጨት በሚጀምርበት ሰዓት በቃ ልሂድ እንዴ፣ በቃ ይሄኔ ረስቶኛል ብሎ በሚያስብበት ሰዓት ልክ ስራ አልቆ ሁሉም ሰራተኛ ልክ በሚወጡበት ሰዓት ይጠራዋል። ከዛ በኋላ ሻዲ እንዴት ነህ? አባትህ እንዴት ነው? ሰላም ነው? ምንድን ነው ችግር አለ እንዴ? ለምንድን ነው የመጣኸው? ምናምን ብሎ ይጠይቀዋል። የግል ጉዳይ። የግል ጉዳይ ምንድን ነው? አባትህ ታሞ ነው?
እረፍት ሊወስድ ፈልገው no, no, no፣ ስለ አባቴ ጉዳይ አለ እና ስለ ማን ጉዳይ ነው? እዛ ከመርበርበት ይጀምራል። ያኔ እሱ እንደዛ ሲጋራውን ቡኒ እያደረገ አባቴ እሱ እዛ ጋር እያየ ቢሮውን ሲያይ ቢሮ ሌላ ዓለም ነው፣ ውጭ ሲያይ ውጭው ሌላ ዓለም ነው። አሁን ይሄን ነገር እዚህ ጋር ልተወው እንዴ? እንዴት ልተወው? ያኔ በቃ መጥቻለሁ፣ ከመጣው በኋላ መናገር አለብኝ። ምን ላደርግ፣ እንዴት ላደርግ ብሎ መጨናነቅ ይጀምራል፣ መርበርበት ይጀምራል። ምንድነው አንተ ችግር ምንድነው? ለምንድነው የማትናገረው? ይሄን ሁሉ ሰዓት ያኔ ቁጭ ብለህ መጥተህ አንተ የግል ጉዳይ ላናግር እፈልጋለሁ ብለህ መጥተህ ለምንድነው የማትናገረው ብሎ ይጠይቀዋል። አለቃዬ፣ አለቃዬ፣ መርበርበት ይጀምራል። በቃ ፈራ። ያኒ ያለበት ደረጃ የራሱን ደረጃና የእሱን ደረጃ ማመዛዘን ጀመረ። እና መጨረሻ ላይ እና ምን ፈልገህ ነው? እስቲ ተረጋጋ። መጀመሪያ ውሃ አምጡለት፣ ውሃ አመጡለት፣ ውሃውን ጠጣ። ከዛ በኋላ ተረጋጋ። ምንድን ነው የፈለግከው? ያኒ ችግር የለውም ተናገር፣ አትፍራ ምናምን ይለዋል። እኔ ላገባ ፈልጌ። እና ከኔ እርዳታ ፈልገህ ነው? No, no, no፣ ከአንተ እርዳታ ፈልጌ አይደለም። እኔ ማግባት የምፈልገው ያንተን ልጅ ሰንአ ነው ሲለው ይሄ ገዝባን የሰንአ አባት ፊቱን ከላዩ ላይ አዞረ። ሁለተኛ እንደዚህ አይነት ቃል አትናገር አለው። ሁለተኛ እኔ አባትህን ስራ አሰርቼው የእናንተን ህይወት በእኔ እጅ ከአላህ በታች በእኔ እጅ ሆኖ አንተ የኔ የልጄ ሰራተኛ ሳትሆን የእንስሳዎች ሰራተኛ ሆነ መተህ እኔ ጋ ልጅህን ላገባ እፈልጋለሁ ትላለህ። ምን ችግር አለው አለቃዬ? እሷም ሰው ናት፣ እኔም ሰው ናት። እኔና እሷ ደግሞ እንደዚህ አይነት ቃል አትናገር፣ እንዋደዳለን የሚባል ቃል ትንፍሽ አትበል። አንድ እንደዚህ አይነት ነገር አልፈልግም። እኔ ለአሁን ተወሃለሁ፣ ግን ሁለተኛ እዚህ የምትመጣ ከሆነ ጉድ ይፈላል። ከዛ በኋላ ተረጋጋ፣ ተረጋጋ፣ ቁጭ በል፣ የትም አትሂድ። ስማ፣ አባትህ ራሱ እኔ ስር ሰራተኛ ነው። እኔ በምወረውርለት ገንዘብ ነው የሚለው። ስለ አባቴ አትናገር። በስ እኔ የመጣሁት በራሴ ነው እንጂ የመጣሁት አባቴም እምቢ ብሎኝ አንተን ፈርቶ ነው የቀረው። ስለ አባቴ ምንም ነገር እንድትናገር አልፈልግም ይለዋል። አሁን ሻዲ ተናዷል። ያኔ እንዴት አባት እንደዛ እናት እንደዛ በእኔ ሲበዛበት፣ ሁለተኛ እንደዚህ አይነት ነገር እንዳትናገር፣ እኔም ሰው ነኝ፣ ተምሬያለሁ፣ የተማርኩ ሰው ነኝ፣ ወደፊት እኔም ሀብታም ሆናለሁ እንዳንተው ብሎ መናገር ይጀምራል። በድንፈት ስለ አባቱ ሲናገር ማለት ነው። ከዛ በኋላ በቃ ተረጋጋ፣ ተረጋጋ፣ ቁጭ በል ይለዋል። ቁጭ በል። ከዛ በኋላ አንዱ ሰራተኛ ደውሎ ይጠራዋል። ደውሎ ይጠራና ግባ አለው። ግባ አለውና ሻንጣ ሻዲ ፊት ለፊት አስቀመጡ። ሻንጣ ውስጥ ክፈት አሉት። ሲከፈት ከዛ ውስጥ የሚወጣ የብር ሽታ፣ የዶላር ሽታ፣ 1 ሚሊዮን ዶላር። ይህንን 1 ሚሊዮን ዶላር አይተሃል አይደል? አዎ። ይህንን ብር ውሰደውና ከዚህ ካለህበት ችግር፣ ከድህነት፣ ከአባትህ ድህነት፣ ከእናትህ ድህነት ውጣ። እናትህንም ከአባትህንም ከድህነት አውጣቸው። ከዚህ አገር ከአንተም እናትህም አባትህም ጥፉ። ሁለተኛ ስለ ልጄ እንድትናገር አልፈልግም። ይሄን ብር ልጄን እንድትተዋት ነው የምፈልገው፣ እንድትተዋት ነው የምሰጥ ብሎ 1 ሚሊዮን ብር ውሰደው ይለዋል። ስማ አለ፣ እኔ ልጅህን ከልቤ ነው የወደድኳት ይላት ይመስላችኋል? እናንተ ብትሆኑ ምንድን ነው የምታደርጉት? ብሩን ወስዳችሁ ፎክስ ፍሪ ወደ ዩኬ፣ ወደ አሜሪካ፣ ወደ አውስትራሊያ፣ ወደ ዱባይ አይደለም ትሄዱት። እሱ ግን ምንድን ነው ያደረገው? ምን እንዲያደርግ ፈልጋችሁ ነው? Okay፣ ያደረገው ምንድን ነው? ስማ ነው፣ እኔ ልጅህን ከልቤ ነው የወደድኳት። እኔም በገንዘብ ልትገዛኝ የምትችል አይነት ሰው አይደለሁም። ይሄንን ገንዘብ ከፈለክ ውሰደው፣ ከፈለክ አቃጥለው፣ አልፈልግም። ግን እኔ ልጅህን ከልቤ ስለወደድኳት በገንዘብ አልቀይራትም። ልጅህንም ተዋት ከፈለክ ገንዘብህንም ውሰደው ብሎ ይሄዳል። ከዛ በኋላ ዝም አለው፣ ወጣ፣ ሄደ። ሲቀርብ ነው ሲቸግር ራስ ትመጣለህ ብሎ ተዋው። ከዛ በኋላ ወደ ውጭ ከወጣ በኋላ ሄደ። እያዘነ ውጭ ቁጭ ብሎ ያለቅሳል። እንዴት በገንዘብ ይገምተኛል? ሀብታሞች በቃ እንደዚህ ናቸው። እኔ ድሃ ስለሆንኩኝ፣ ያኔ እሷ ሀብታም ስለሆነ የሀብታም ልጅ ስለሆነች እኔ ማግባት አልችልም፣ እኔ ሀብታም አልሆንም ብሎ እያለቀሰ ባለበት ሰዓት ሰራተኞቹ፣ ይሄ የሰና አባት ይደውልና ለሰራተኞቹ ሻዲን ግባ በሉት ይለዋል። ይገባል።
ቁጭ በል ሻዲ ይለዋል። ቁጭ አለ። ለምን ጠራኸኝ? ምን ፈልገህ ነው? ሌላ የምትሰድበኝ ነገር አለ ይለዋል። ላላላላላ፣ እኔ ሲጀመር ይሄን ሁሉ ነገር ያደረግኩት፣ ይሄን ሁሉ ድራማ የሰራሁት አንተን ለመፈተን ነው። ይሄን ሁሉ ገንዘብ ያኔ ይሄ ልጅ እውነትም ልጄን ይወዳታል ወይስ የኔን ሀብት ፈልጎ ነው የመጣው ወይስ የሚለውን ነገር ለመፈተን ይሄን ሁሉ ነገር ተናገርኩኝ። ስለ አባት ስለተናገርኩኝ በጣም ይቅርታ አድርግልኝ። እኔ ብቸኛ ልጄ ሰንዓ ናት። እዚህ ምድር ላይ ያለው ነገር እንዳለ ቀርቶብኝ እሷ ሰላም ብትሆንልኝ እፈልጋለሁ። እሷ የምትሄድበት ቦታ እሷን የሚያስደስታት፣ እሷን የማይክዳት፣ እሷን የማይገምታት፣ ያኔ አለ አይደለ የማይንቃት አይነት ሰው ልሰጣት እፈልጋለሁ። ለዛ ነው እኔ በገንዘብ አንተን የገመትኩ። ምናልባት አንተ ይህንን ገንዘብ ወስደህ የምትሄድ ከሆነ ልጄንም እንደዛው ገንዘቧን ወስደህ ልትተዋት ትችላለህ። ለዛ ነው ይቅርታ አድርግልኝ። ሲጀመር የኔ ልጅ አሳምናኛለች። ሻዲ አንተ ጋር ይመጣል፣ እኔን ለትዳር እንደሚፈልግ ይነግርሃል፣ እሺ በለው ብላኛለች። እኔ ደግሞ አንተን ሳልፈትንህ አልሰጥህም፣ ልጄን አልሰጥህም፣ ሁሉ ያኔ ውዱን ነገር ለአንተ አልሰጥህም ብዬ ነው ይሄን ሁሉ ፈተና ያደረግኩት። ስለዚህ ይቅርታ፣ እኔ ልጄን ለአንተ ልድር ፍቃደኛ ነኝ፣ ፍቃደኛ ነኝ፣ ፍቃደኛ ነኝ ያልከው አንተ wow፣ በጣም ነው ደስ የሚለው። በጣም ተደሰተ ሻዲ ተደሰተ። መጀመሪያ ልጅቷ እኔም ወድሃለሁ ስትለው ተደሰተ። አሁን ደግሞ አባትየው ልጄን እድርሃለሁ ሲል ተደሰተ። ደስታ በደስታ፣ ደስታ ከረሜላ በሉት። ደስታ ከረሜላ አፍ ውስጥ እንዳለ ገባችሁ። ስለዚህ ደስታውን ሊቆጣጠር አልቻለም እና ይሄ ገዝዋን የሰና አባት እና እናትና አባትን ይዘናና በስነ ስርዓት ለትዳር ጠይቃቸው፣ እናትና አባት ይምጡና አብረን እናወራለን ይለዋል። ከዛ በኋላ ሻዲ ይመለሳል እየተደሰተ፣ እየነጠረ፣ እየዘለለ፣ ወደዛ እየሄደ ወደዚህ እየሮጠ መሸበትና ወደ ቤት ገባ። ወደ ቤት ከገባ በኋላ እናትና አባቱ ጋር ይሄድና እናትና አባቴ እባካችሁን እኔ ሄጄ ነግሬዋለሁ ለገዝዋን። ምንድን ነው የነገርከው? አንተ ልጅ አፍህን ይበላል እንዴ ይሉታል እነሱ። አንተ ልጅ ምንድን ነው የሚያንቀለቅል? ለምንድን ነው እንደዚህ የምታደርገው? ለምንድን ነው እናንተ የምትፈሩት? ይላቸዋል። በስ እዚህ ሄጄ ጠይቄያቸዋለሁ። እሱ ደግሞ ለትዳር እሺ ብሎ ገዝዋን የእሱ ልጅ ለአንተ ሊሰጠሽ ይላል። አዎ እሺ ብሎኛል። እናትና አባትን ይዘናና ከእነሱ ጋር እንነጋገራለን። ሁኔታውን መች ነው የምትጋቡት? መች ነው ቀለበት? አንተ ልጅ ከምር ነው ይሉት። አላመኑም። እንዴት ያኔ በመካከላቸው ያለው ልዩነት በጣም ሰፊ ነው። ገባችሁ? ለዛ ነው ያላመኑት። መጨረሻ ላይ እነሱም እንደዛው እየተደሰቱ ልጃችን የሀብታም ልጅ ሊያገባ ነው፣ በቃ እኛም ከዚህ ችግር ከዚህ ሁኔታ እንወጣለን ብሎ እየተደሰቱ ይቆያሉ። ከዛ በሁለተኛው ቀን እናትና አባቱን ይዞ ቤት ይሄዳል። ቤት ከሄዱ በኋላ ለልጃችን ልጅህን ለልጃችን ብሎ ይጠይቁታል። እሱም እሺ ይላል። ምንም እንትን ሳይል ማለት ነው። የእናንተ ልጅ በጣም ስነ ስርዓት ያለው ልጅ፣ በስነ ስርዓት ያሳደጋችሁት የተማረ ልጅ ነው። ምናልባት ልጄን ደስተኛ አድርጎ ያቆያታል ብዬ እሺ ብዬዋለሁ። እናንተም ደግሞ ልጄን እንደ ልጃችሁ ታያላችሁ ብዬ ስላመንኩኝ ሁሉም ነገር ችግር የለውም። የእናንተም ልጅ ትምህርቱን ጨርሶ ይመረቅ፣ ስራ ከያዘ በኋላ እንድረዋለን። የኔም ልጅ ትምህርቷን ልትጨርስ ትንሽ ጊዜ ነው የቀራት፣ ያኔ 2-3 ወር አካባቢ ነው የቀራቸው ለመመረቅ ማለት ነው። ደስታ በደስታ ሁለቱም family ደስተኛ ናቸው። አንደኛ ይሄ ገዝዋን የሰና አባትም እንደዚህ ታማኝ አይነት ልጅ ለልጇ ማግኘቱ ደስተኛ ነው። እነዚህም ደግሞ እንደዚህ የተከበሩና ሀብታም ቤተሰብ፣ የተከበረ ቤተሰብ፣ ልጅቷ ስነ ስርዓት ሰውን የማትንቅ አይነት ልጅ ለልጃቸው ስላገኙ በጣም ደስተኛ፣ ሁለቱም ደስተኛ ናቸው። በዚህ ሁኔታ የተወሰነ ጊዜ የፍቅር ህይወት ይኖራሉ። እሷ ጠዋት ማታ ይገናኛሉ። ከትምህርት ሲወጣ ይገናኛሉ። ፈረስ ቦታ ላይ ፈረስ እየጋለበ እሷ ፊት ለፊት ይጋልባል። እሷም በስነ ስርዓት እንድትጋልብ ያኔ ደስ በሚል ሁኔታ ፈረስ አብሮ ይጋልባሉ። በጣም ደስ የሚል ህይወት ይኖራሉ። እነሱን እዚህ ጋር እናቁምና አሁን ስለ ከሊል፣ ስለ ዘመዷ፣ ከልጅነት ጀምሮ ያንተ ናት፣ ያንተ ናት፣ ያንተ ናት ብሎ ጭንቅላቱን ሞልቶ ያደገውን ልጅ ጋር እንምጣ። ወደ ሀገር ተመለሰና ስራውን ከጀመረ በኋላ ያኔ በጣም የግል የራሱ የሆነ ስራ አለው፣ ሀብታም ሆኗል ማለት ነው። እናቱ ጋር ይሄዳል። እናቱ ስሟ ማን ትባላለች? ወፋ ትባላለች። እናቱ ጋር ይሄድና እማዬ በስ እኔ አሁን ትምህርቴን ጨርሻለሁ፣ የራሴ ስራ አለኝ፣ ሀብታም ነኝ። አሁን የቀረኝ የግል የሆነ የራሴ የሆነ ህይወት ሚስት ማግባት ፈልጋለሁ፣ ሚስት ማግባት ፈልጋለሁ። Wow በጣም ደስ ይላል። እኔ ራሱ ስመኘው ነበር እኮ ትለዋለች እናቱ ማለት። እኔ ራሱ ይህንን ነገር ይህንን ቀን ስጠብቀው ነበር እና ችግር የለውም፣ አንተ የፈለግካትን ሴት ኤና ምረጥ ወይ ደግሞ እኛ እንመርጥልሃለን ታገባል። እማዬ ምንድን ነው መርጠው? እኔ ከድሮ ጀምሮ እናንተ መርጣችሁልኝ አይደለ እንዴ? ማንን የመረጥኩልህ? የትኛው ረስተዋል እነሱ በልጅነት እንደዛ ሲሉ እንደነበረ እናትና አባቱ። እንዴ እማዬ እናንተ ከልጅነት ጀምራችሁ አንቺና እህትሽ ሰንአ ያንተ ናት፣ አንተ የሰንአ ነህ እያለ፣ ወይኔ አንተ እሱን ነገር ከምር ነው እንዴ ወሰድከው? እኛ እኮ ለቀልድ ነው ምናምን። አይ እማዬ እንደዚህ አይነት ቀልድ ነገር አይነፋም። ቀልድም ባይነፋ ሲጀመር ልጅቷ በጣም ምርጥ ናት። ልጅቷ በጣም ምርጥ ናት። እንደሱ አይነት ልጅ እነሱ በፍጹም አንተን እምቢ አይሉም። አንተም ስነ ስርዓት ያለ፣ በስነ ስርዓት ያደግክ፣ የተማርክ፣ ስራ ያለ፣ እሷም እንደዛው የተከበረች ልጅ ናት። አባቷ በጣም ነው የሚወደ፣ እኛም እናንተም በጣም ነው የምንወደ። ስለዚህ ችግር የለውም ብላ እናትየዋ በ confidence እሷ ያንተ ናት ብላ ቃል ትገባለታለች። ለከሊል የከሊል እናት ቃል በስ ችግር የለው፣ እኔ በጣም ደስተኛ ነኝ። ሰናን ሲጀምር በጣም ነው የምወዳት። ሞቅ ያለ ነገር ታደርግበታለች ከሊል። ከዛ በኋላ ችግር የለውም፣ ነገ ጠዋት እኔ ሄጄ ለእህቴ ለሰንዓ እናት እነግራታለሁ። ከዛ በኋላ ሁሉ ነገር ያልቃል። አለቀ። የከሊል እናት በንጋታው ለብቻዋ ማጋ ትሄዳለች። ይህንን ነገር ልጄ ያንቺን ልጅ ሊያገባ ይፈልጋል ብላ ልትነግራት የሰንዓ እናት ጋር ትሄዳለች። ልክ የሰንዓ እናት ጋር በምትሄድበት ሰዓት አገኘቻት። የሰንዓ እናት አዝናለች። ያኔ ደስተኛ አይደለችም። ይህን ደስ የሚል ነገር ለእሷ ልትነግር ሄዳ እሷ ደስተኛ አለመሆኗን ታይና ምን ሆነሽ ነው? ለምንድን ነው እንዲህ የምትጨናነቂው? ብላ ትጠይቃታለች። No, no፣ ችግር የለውም፣ የኔ ቀላል ነው። አንቺ እንዴት ነሽ? በምንድን ነው የመጣሽው? በሰላም ነው? ምን ይዘሽ ነው የመጣ? No, no, no፣ እኔ ችግር የለውም፣ የኔን እኔ የመጣሁበትን ጉዳይ እነግርሻለሁ። ግን አንቺ ምን ሆነሽ ነው? ያኒ normal አይደለሽም፣ ደስተኛ አይደለሽም። ምንድን ነው የሚያሳዝንሽ? ይኸውልህ የሚያሳዝነኝ ነገር በጣም የሰንዓ እናት ደስተኛ አይደለችም። ሻዲ የደሃው ልጅ የእሷን ልጅ በማግባቷ ደስተኛ አይደለችም። ግን አባትየዋ ስለፈለገ ምንም ማድረግ አትችልም። እሱ በሱ ቃል ላይ ነው የምትሄደው። ይኸውልሽ አለቻት፣ ከ2 ቀን በፊት እኔ እነኚህ 2 ቀኖችን በጣም ሀዘን ውስጥ ነው ያለሁት። ምንድን ነው የሆንሽው? ምንድን ነው? የኔ ሰንአል የኔ ልጄ ብቸኛዋ ልጄ ከአንድ ከደሃ ልጅ ጋር ቀለበት አሰረች። ምን ቀለበት ሰንዓ አሰረች? እችም እዚህ ጋር ትደነግጣለች። ላብ በላብ ትሆናለች። አሁን ለልጄ ምን ብዬ ነው የምመልስለት? እንዴት ብዬ ነው የምመልስለት? እሺ ማን ነው እሷን ቀለበት ያሰራት? ሻዲ የሚባል የዘከሪያ ልጅ፣ የነሱ የእንስሳቸው ለነሱ የፈረሶቻቸው ሰራተኛ። ትገረማለች የከሊል እናት። ያኒ ለሰራተኛቸው ነው የራሱን ልጅ የሚድረው። ተገረመች። ምንም ልታደርግ አልቻለችም። በዛው እያዘነች እየተናደደች ቁጭ ትላለች። እና አንቺ ለምንድን ነው የመጣችው? አይ እንዲሁ ዝም ብዬ ነው፣ ለምንም አይደለም። ልትነግራት አልፈለገችም ማለት ነው። እንዴት ትነግራታለች? ካላስ ልጅቷ ሌላ ሰው ሆናለች። አባትየዋ ለሌላ ሰው ሰጥቷታል። እንዴት ትናገራለች? በዚሁ ሰዓት ትናደድና እያዘነች እያዘነች ወደ ቤት ትመለሳለች። ለልጄ ምን ብዬ ነው መልስለት እያለች ማለት ነው። ወደ ቤት ተመለሰች። ልጇ ቁጭ ብሎ ሰፍ ብሎ እየጠበቃት ነው ከሊል። ከዛ በኋላ እማዬ በምን መጣሽ? ምን አሉሽ? እንዴት አሉሽ? ብሎ ይጠይቃታል። ኧረ ተወኝ ልጄ፣ በቃ እድል የአንተ እድል አይደለም፣ የአንተ እድል አይደለችም ልጅቷ። ማለት ምን ሆና ነው? እንዴት ሆና ነው? ምን ሆና ነው ብሎ ይጠይቃታል። ምንም አልሆነችም ልጅቷ ከ2 ቀን በፊት ሌላ ሰው ቀለበት አስሮላታል። ምን? እንዴት እንደዚህ ሊሆን ይችላል? በፍጹም አልፈልግም። እንደገና ይሄ ነገር ይስተካከል፣ ሂዱና ያኒ ቀለበቷን ታፍረስና ሰውዬ እናትየዋ በዛ ላይ አዝናለች። ይህን ነገር ራሱ እኔ ከሰማሁኝ የበለጠ እኔ አዝናለሁ ብላ ነው ለእኔ ያልነገረችው። ይህንን ነገር ያደረገው አባቷ ነው እናትየዋ ሳትፈልግ። ስለዚህ እድል አይደለም። እንዴት? አረ በፍጹም እሷ በፍጹም በፍጹም እሷ የኔ መሆን አለባት። እኔ በእሷ ተስፋ ነው እንደዚህ ትምህርቴን ጨርሼ ስራ ይዤ እሷን አገባለሁ ብዬ። ደግሞ ማን ያገባት? ያገባት የዘከርያ ልጅ ሻዲ። ማን ነው ይሄ ደግሞ የዘከርያ ልጅ ሻዲ? አላውቀውም። ሀብታም ናቸው።
No, no, no፣ የነሱ ሰራተኛ፣ ለነሱ ሰራተኛ ነው የእሱ ልጅ የገዛው ልጅ የሚሰጠው። አረ በፍጹም አልተውም፣ እኔ ይህንን ልጅ አልተውም፣ እሷ የኔ መሆን አለባት ብሎ ያለቅሳል፣ ያዝናል። ምግብ አልበላ አለ፣ እንቅልፍ አልተኛ አለ። እናትና አባቱ ተጨነቁ። እኔ የግድ እሷን ማግኘት አለብኝ፣ ሰንአ የኔ መሆን አለባት። ከልጅነት ጀምሮ እናንተ የኔ ናት፣ ያንተ ናት፣ ያንተ ናት እያላችሁ ጭንቅላቴ ሞልታችሁ ነው እዚህ ያደረሳችሁ። እኔ በእሷ ተስፋ ነው እስካሁን ድረስ እየኖርኩኝ ያለው። አስቸገራቸው፣ አስቸገራቸው። እናትየዋ ደግሞ በፍጹም በስ ይሄ እሷ አንደኛ ሰና ሻዲ የሚባል የደሃ ልጅ ትወዳለች። ምንም ሊያደርጉ አይችሉም። አባትየው እንኳን ቢመለስ ልጅቷ እሺ አትልም፣ ራሷን ልታጠፋ ትችላለች። ልጁን የመጨረሻ ወደዋለች፣ የደሃውን ልጅ። ከዛ በኋላ ይሄ ከሊል የሚባለው የሀብታሙ ልጅ ስራውን ይተዋል፣ ቤት ቁጭ ይላል፣ እንዳለ ስራዎቹ ይበላሹበታል። ከዛን ከትንሽ ጊዜ በኋላ እናትና አባቱን ይጠራቸውና እኔ خلاص ሰናን ካላገኘውኝ እዚህ ሀገር ውስጥ መኖር አልፈልግም፣ ያኔ ከዚህ ሀገር መውጣት ፈልጋለሁ ይላቸዋል። የት መሄድ የምትፈልገው? እህቴ ጋር። እህቱ የት ነው ያለችው? እህቱ ጀርመን ያለችው። እህቱ ጀርመን ባለችበት ቦታ ይሄድና ከእሷ ጋር መኖር ይጀምራል። በስ ከእሷ ጋር ያኔ እሷ እንድረሳት በዛው የራሴ የሆነ ስራ ምናልባት እዚህ ሀገር ውስጥ ላይሆንልኝ ስለሚችል እዛ ሀገር እሰራለሁ ብሎ ይሄ ከሊል ይሄዳል። ይሄድና እህቱ ጋር ያርፋል። ከእህቱ ጋር ይኖራል። እህቱ እዛ አግብታ ከባሏ ጋር ነው ያለችው። አንድ class ሰጥቶት እዛ ይኖራል ማለት ነው። ያኔ የራሱን ስራ መስራት ይጀምራል። ከአንድ ወር በኋላ እሷን መስራት መርሳት ከጀመረ በኋላ አሁን ወደ ሻዲ እንመለስ፣ ወደ ደሃው። ይሄ የደሃው ልጅ ሻዲው፣ sorry፣ የደሃ ማለት ያኔ ውርደት አይደለም፣ አላህ አንተ ላይ የሚያስቀምጥ ነገር ነው። ይሄ የደሃው ልጅ አንድ ቀን በየጊዜ ያኔ ከትምህርት ከተመለሰ በኋላ አባቱን ሄዶ ከስራ ያመጣዋል በመኪና ማለት ነው። ትንሽ ከረሲዳ የምትባል የሆነች ደካማ መኪና አላቸው። በዛች መኪና አባቱን ሄዶ ያመጣል። አንድ ቀን ዝናብ ዘነበና እናትየው እስካሁን ሄዳ አንተ አባትህን አላመጣውም፣ ሂድና አባትህን አምጣው እንጂ ዝናብ እኮ ነው፣ ይሄኔ ዝናብ እሱን እየመታው ነው፣ ሂድና አባትህን አምጣ ትለዋለች። ከዛን ይሮጥና አሁን እውነትሽን ነው፣ በጣም ይቅርታ አድርጊኝ አርፍጃለሁ ብሎ ሂድና መኪናው ጋር ሄድና አባቱን ሊያመጣ ይወጣል። ከዛ በኋላ አባቱ ይጠብቀዋል፣ ልጁ አልመጣም። አባቱ ይጠብቀዋል፣ ልጁ አልመጣም። አባቱ ይጠብቀዋል፣ ልጁ አልመጣም። ከዛ በኋላ አባትየው በዝናብ ውስጥ በእግሩ እየሄደ መጣ። በእግሩ እየሄደ በሚመጣበት ሰዓት የታለ የታለ ሻዲ ልጄ? እኔ እዛ ውስጥ ዝናብ ውስጥ በሰብስ እሱ እዚህ ቤት ቁጭ። No, no, no፣ እሱ እኮ አንተን ለማውጣት ወደ ውጭ ወጥተዋል። ወዴት ነው ወደ ውጭ የሚወጣው? መኪናው ራሱ ይሄ አሁን እዚህ ጋር አይደለ እንዴ ያለው? ቤቱ ስር አይደለ እንዴ ያለው? ለምንድን ነው ያልሄደው? ሌላ ቦታ ሄዶ ነው ብሎ እሱ መጠበቅ ይጀምራል። መጠበቅ አልመጣም። ወጥቶ መፈለግ ይጀምራሉ። ወጥቶ ሲፈልጉት የሚያስደነግጥ ነገር አዩ። ምንድን ነው ያዩት? መኪና ውስጥ ሻዲ መኪና ውስጥ ገብቶ መኪና ውስጥ አንገቱን ደፍቶ አንገቱ ተቆርጦ፣ ተቆርጦ ስላችሁ አለ አይደለ የአንገቱ ደም ስሮች እንዳለ ተቆርጦ መኪናው በሱ ደም ሞልቶ ሞቶ እዛ ውስጥ አገኙት። God damn! አሁን ነዋ መደንገጥ፣ አሁን ነዋ መጮህ፣ አሁን ነዋ ድህነት እውነትም ድህነት መምሰል። ምክንያቱም ያለህ ልጅ ብቸኛው ልጅ ሲሄድ አስበው፣ ምድር እንዳለ እናትና አባቱ ላይ ተገለበጠች። ተገለበጠች ስላችሁ ያኔ በአስተሳሰብ ማለት ነው። ደነገጡ፣ መጮህ ይጀምራሉ። ጎረቤት ይወጣል፣ ፖሊሶች ይመጣሉ። ከዛ በኋላ መፈተሽ ይጀምራሉ። እሱን የእሱን ሬሳ ወስዶት ወደ ሆስፒታል ይሄዳሉ። እንዴት ነው የሞተው ሲታይ የገደለው ሰው በጣም perfect የሆነ ነው። ምንም አይነት እንኳን ሳያስነቃ ከአንገቱ እስከ አንገቱ ምንም መታነቅ ሳይታይበት ይሄን ልጅ የገደለው በጣም ሰውን መግደል ሰውን ማረድ የሚችል አይነት ሰው መሆኑን ታወቀ። ግን ማን ነው የሱ ጠላት? ለምን ተገደለ? እንዴት ሞተ? ማን የገደለው? ጠላት አለው? ምንም ጠላት የለውም። እና ከዛ በኋላ ሰና ትሰማለች። ሰና ስትሰማ ሀዘን በሀዘን፣ ያ ሁሉ ደስታ፣ ያ ሁሉ ተስፋ፣ ያ ሁሉ ፍቅር፣ ያ ሁሉ ፈረስ አብሮ መጋለብ እንዳለ አፈር በላው። ከዚህ የሰው አባት ያለቅሳል፣ እናቷም ታለቅሳለች፣ በልጃቸው ማዘን የተነሳ ማለት ነው። የበለጠ ደግሞ ያዘኑት የሻዲ እናትና አባት ብቸኛው ልጃቸው ተስፋቸው ወደፊት።
የወደፊታችን ተስፋ ብሎ ያሰቡት እንዳለ ሲሄድባቸው እንዳለ ሀዘን። ግን ማን የገደለው? ፖሊሶች እንዳለ ሰው ማጣራት ይጀምራሉ። ማን ነው ግንኙነት ከማን ጋር አለው? እሱ በቅርቡ ቀለበት አስሮ ነበር ከሰንዓ ጋር። ስለዚህ ምናልባት እሱ የድሃ ልጅ ስለሆነ ሌላ ሀብታም እሷን የሚወዳት ሰው ሊገለው ይችላሉ። ማን ሊገለው ይችላሉ? ከሊል ብሎ አሰቡ። ከሊል ደግሞ ከአገር ከወጣ አንድ ወር ሆኖታል። የት ነው ያለው? ጀርመን ሀገር እህቱ ጋር ነው ያለው። ጋዴ ከዛ በኋላ ያኔ እሱን የገደለ ሰው መታወቅ አልቻለም። እናቱ አባቱም ይሄን ነገር ፖሊሶቹ በጣም እንዲያዩለት አደረገ፣ አልቻሉም። እና ሻዲ ሞተ። 1 ሚሊዮን ብሩም ዶላሩም አብሮ ተቀበረ። በስ የለም ተቀበረ። እስካሁን ድረስ እሱን የገደለ አንድ ሰው፣ አንድ ሰው የታወቀ ሰው የለም። ሀታ ለመጠርጠር እንኳን አይታወቅም። ምክንያቱም የከሊል እናት እንኳን ስትመጣ ምንም ሳትነግራት ሄደችው። ከሊል ነው ተናዶ የገደለው እንዳይባል ሚስጥሩ ራሳ እነሱ ጋር ነው የቀረው። ከሊል ደግሞ እሱ ሲሞት ከሀገር ውጪ ነበር። ማን የገደለው ምንም ሊታወቅ አልቻለም። አንድ ሰው ሊያውቅ አልቻለም። በዚህ ሁኔታ ላይ ሰና በጣም ትናደዳለች። በጣም አባቷን አንተ ይሄን ሁሉ ሀብት ኖረ፣ ይሄን ሁሉ ስልጣን ኖሮ የወደፊት ባሌን የገደለውን ሰው እንዴት አንተ ልታወጣልኝ አልቻልክም? እንዴት ልታውቅልኝ አልቻልክም? ብላ ለአባቱ ትናገራለች። አባቱ ደግሞ ያኔ እሷ የምትለውን በጣም ይሰማል ብያቸዋለሁ። በስ አሁን ምን አደረገ? በጣም ኃይለኛ የሆነ አገሪቷ ውስጥ ከባድ መርማሪ የተባለውን ሰው ለጄኔራሎች ይነግርና famous የሆነውን ሰው አምጡልኝ፣ ምክንያቱም የልጄ ባል ሊሆነውን የሚችለውን ሰው የገደለውን ሰውዬ የግድ ማግኘት አለብኝ ብሎ ይጠይቃል። ከዛ በኋላ የሀገሪቷ ውስጥ ፖሊሶቹ በጣም እሱ ስልጣን ስላለው ምርጥ ሰው ይፈልጉለታል። ምርጥ መርማሪ ተብሎ የሚታሰብ ሰው ያመጡለታል። ይሄ መርማሪ ስሙ ጀማል ይባላል። ጀማል የሰና አባት ጋር ሄድና ይኸውልህ እኔ በየትኛውም ክፍያ የትኛውንም አይነት መስዋዕት ከፍለ የልጄን ባል ገዳይ ልታገኝልኝ ይገባል እና ስለ እሱ information ይነግረዋል። ሊያገቡ ነበር፣ ከትንሽ ጊዜ በኋላ ሊጋቡ ነበር። ከዛ በኋላ በመሀል ማን እንደገደለው አልታወቅም። እንዴት አይታወቅም? ሁሉ ነገር ሊታወቅ ይገባል ብሎ ይነግረዋል። ጀማልም ከዛ በኋላ እኔ አንድ ነገር ልጠይቅ እፈልጋለሁ ይላል። ይሄንን ነገር እንግዲህ case ኡን ለእኔ ሰጥተኸኝ እንዳውቀው ከፈለክ የትኛውንም ሰው እንኳን ጠርቼ እሱ interview ባደርገው ብጠይቀው ችግር የለውም፣ አንተም እንኳን ብትሆን ችግር የለውም አለው። አዎ ችግር የለውም፣ እኔም እንኳን ልጄም እንኳን ብትሆን የፈለግከውን ሰው ጠይቀ ልትደርስበት ትችላለህ ይለዋል። ፍቃዱን ይሰጠዋል። ከዛ በኋላ እኔ መጀመሪያ የምጀምረው ከአንተ ልጅ ከሰና ነው የምጀምረው አለ። Wow እንደዛ ነው። ከዛ በኋላ ሰናን ቢሮዋ ጠራት። ሰናን ቢሮዋ ጠራትና እኔ የምጠይቅሽ ጥያቄዎች አሉ አላት። ልክ እንዳያት ደግሞ ሰና wow wow wow፣ ሀዘን ላይ እንኳን ብትሆን ልጅቷ ውበቷ ምንም እንደዛው ነው ያለው። አላህ የልጅነት ውበት። ፖሊሱ ራሱ አይቷት በስ ምክንያቱ እቺው ናት። ሌላ ሰው እቺን ወዷት ምናልባት ያ ሰውዬ ይሄ የእሷ ባል ሊሆነው የሚችለውን ገደለ። በጣም ቆንጆ ነሽ፣ ያኔ ይሄ ሁሉ ውበት ተሸክመሽ እስካሁን ድረስ ምናምን ማለት ጀመረ። በሆድ ውስጥ ነው። ከዛ ቁጭ በይ አላት እና አንቺ ከሻዲ በፊት የምትወጂው ሰው አለ? እንዴት እንደዚህ ትለኛለህ አንተ? እኔ ስነ ስርዓት ያለኝ ሰው ነኝ ምናምን ትለዋለች። እኔ እየጠየቅኩሽን ብቻ መልሽ። ከሻዲ በፊት የሚወድሽ ሰው አለ? የለም፣ አንድ ሰው የለም። እሺ ከሻዲ በፊት አንቺ የምትወጂው ሰው ነበር? እንደዚህ አትበለኝ። የለም። ከዛ በኋላ እሺ ያኒ ግንኙነት ነበረች ብሎ ሲጠይቃት ትነሳና በጥፊ ትለዋለች። አንተ የምን አይነት ሰው ነህ? የምን ግንኙነት ነው ያለኝ? እኔ ንጹህ ሴት ነኝ፣ የተከበርኩኝ ሴት ነኝ ብላ ፖሊሱን በጥፊ ያለችው ምንም አላላትም። እሱ ያኔ ገባችሁ? የድሃ ልጅ ቢመጣው አይሰራም እና ችግር የለውም ይሄንን ነገር ብቻ ከአንቺ ማወቅ ፈልጌ ነው። አሁን ተመልሰሽ መሄድ ትችያለሽ ይላታል። ከዛ በኋላ አባቱንም ይጠራል፣ እናቷንም ይጠራል። ምንድነው ችግራሽ? ያኒ እሷን የሚወዳት ሰው ነበር ከዘመዶችሽ እሷን ሊወዳት ሊያገባት የሚፈልግ ሰው አለ ብሎ ይጠይቃል። በቃ ምንም information አጣ። እሱ የተገደለበት አካባቢ ሄደ። እሱ የተገደለበት አካባቢ ሲሄድ ምንም አይነት የመኪና ሆነ የሞተር ሳይክል ሆነ የሞተር ሳይክል እንትኖች አሉ፣ የመኪናዎች ግን የለም። እና አጋጣሚ ሁለት እግር እዛ ጋር፣ ሁለት እግር ስላችሁ የሚሄድ የሁለት እግር አሻራ ማለት ነው። ይሄ ሻዲ የተገደለበት ቦታ ላይ የሚሄድ ያኔ አንደኛው እግር በጣም ወደ መሬቱን ወደ ታች ሰመጥ ያደርገዋል። አንደኛው ደግሞ normal ነው። ይሄ ማለት ደግሞ የሆነ የሚያነክስ ሰው በዚህ ጋር አልፈዋል ማለት ነው። እሱ የተገደለበት ቀን ምናልባት የሚያነክስ ሰው ዘመድ ካላቸው ጠየቁ ጠየቁ። ምንም የሚያነክስ ሰው በሻዲ ዘመድም የለም፣ በሰንአም በነከሊል በምንም የለም ማለት ነው። የገደለ ሰው ጠፋ። በቃ አለ አይደለ? የገደለው ሰው ጠፋ። እንዲሁ ቁጭ እያሉ ይፈልጋሉ። የሰና አባት ምን ላይ ደረስክ? ጠዋት ማታ ይጠይቀዋል። ሰናም እንደዛ ታለቅሳለች። ያኒ ከሀዘን እስካሁን አልወጣችም። እናትና አባቱም እንደዛ ሀዘን ውስጥ ነው ያሉት። በዚህ መሀል ማን ይመለሳል? ከሊል ይመለሳል። ከሊል ተመለሰ። ልክ ከሊል እንደተመለሰ አንድ ቀን ሁለት ቀን ሳያድር ይሄ ጀማል የሚባለው ፖሊስ መርማሪ ማጋ ይሄዳል። ከሊልን ይጠራዋል። አንተ ለምንድን ነው ከሀገር የወጣኸው? ያኔ እንዲህ ደብሮኝ ነበር፣ እህቴም ታማ ነበር። እህቴ ጋር እዛ ትንሽ እሷንም ላስታምማትና እኔም የራሴን ስራ እዛ ለመስራት፣ ምክንያቱም እሱ ከመሞቱ ከአንድ ወር በፊት ነው። ምናልባት እሷን ይወዳታል ብሎ አስቦ ይሆናል። ገባችሁ? ከዛ በኋላ ሁሉን ነገር ይጠይቀዋል። Information እንዳለ ይጠይቃል። Information እንዳለ ይጠይቃል። ብቸኛው ተጠርጣሪ አሁን ማን ነው? ምክንያቱም ወጣት ሰው እሱ ነው። የእሷ ዘመድ ነው። ሊያገባት የሚችል አይነት ሰው ነው። ምናልባት እሷን የሚወዳት ከሆነ ብሎ ሊጠይቀው ፈልጎ ነው። ምንም information ከሱ ላይ አጣ። ግን ከንግግሩ አንተ ከእሷ ጋር ምን አይነት ግንኙነት ያለ፣ ተወዳት ነበር ወይ እሷ ተወደ ነበር ምናምን ብሎ እንደዚህ አይነት ነገር ሲጠይቅ ሲርበተበት አየበት። ያኔ እኔ እንዴት ትጠረጥሩኛላችሁ? እኔ ከሀገር ውጭ ነበርኩኝ እንደዛ እንደዛ ብሎ መርበርበት ሲጀምር ይሄ ሰውዬ የሆነ ነገር አለበት ብሎ እንትን አለ፣ ጠረጠረ። ገባ? ይሄ ሰውዬ የሆነ ነገር አለበት ብሎ ጠረጠረ። ከዛ በኋላ አንድ ሳምንት እሱን መከታተል ጀመረ። ከሱ ምንም አይነት ነገር አጣ። ያኒ እሱ ምን ሊያደርግ ይገለዋል በሚል ነገር ላይ ተው ኸላስ ተወውና ሌላ መረጃ መፈለግ ጀመረ። መረጃዎቹን እንዳለ አጣቸው። ምንም አይነት ማን እንደገደለው እስካሁን ድረስ አይታወቅም። ከዛ በኋላ ምንም አልቻልኩኝም ብሎ ቁጭ በሚልበት ሰዓት ከዛ ይሄ ገዝዋን የሚባለው የከሊል አባት ለገዝዋን ይደውልለታል። ይደውልለትና ምን ይለዋል? ስማ ልጄ 2 ቀን ሆኖታል፣ የት እንዳለ አላቅም። እስቲ አንተ ፖሊሶች ታውቃለህ መሰለኝ፣ እንዲፈልጉት ምናምን ትንበለው ይለዋል። ከዛ በኋላ ይሄ ገዝዋን የሚባለው ሰውዬ ለማ ይደውላል? ለጀማል የሚባለው ይደውላል። ስማ ጀማል፣ ለፖሊሱ ማለት ነው፣ ከሊል ከጠፋ 2 ቀን ሆኖታል። እስቲ የት እንደገባ አይታወቅም። ከፖሊሶች ጋር ፖሊሶች እንዲፈልጉት ምናምን አድርግ ይለዋል። ችግር የለውም እፈልጋለሁ ብሎ እሱን መፈለግ ይጀምራሉ። አንድ ቀን ፈለጉ፣ 2 ቀን፣ 3 ቀን፣ 4 ቀን፣ ያኔ 15 ቀን ሙሉ ተፈለገ። ከ15 ቀን በኋላ እሱ የሆነ የሚሰራው ትልቅ ፎቅ ነበር፣ ይሄ ከሊል የሚባለው። እዛ ፎቅ ውስጥ የራሱ መኪና ውስጥ ልክ ሻዲ እንደተገደለ እሱም ተገሎ አገኙት። God ያኒ ከሻዲ አገዳደል ጋር አገዳደሉ አንድ ነው። አንገቱ እንደዛውን የተቆረጠው ልክ ሻዲ እንደተቆረጠ ማለት ነው። የሆነ ከባድ ነገር አለ። የሆነ ከባድ ነገር አለ በዚህ ነገር ውስጥ። ለምንድን ነው ገዳዩ አንድ ነው፣ ገዳዩ አንድ ነው። ስለዚህ እንዴት እንዲህ ሊሆን ይችላል? ለምን ያንን ገደለ፣ ይህንንስ ለምን ገደለ የሚል ነገር አሁን እዚህ ጀማል የሚባለው ፖሊስ ጋር አእምሮውን በላ። እንዴት ለምን ገደለው? ለገንዘብ ከሆነ ታዲያ ሻዲን ለምንድን ነው የሚገሉት? ይሄ እዛ አካባቢ ላይ ደግሞ ያሉት ሰራተኞች እዛ ጋር ማንም አልነበረም። ልክ መንገድ ላይ ምናምን ብሎ ሲያዩ ልክ የሻዲ ቦታ ላይ ያገኘው የእግር አሻራ አንዱ ወደ ታች ሰመጣ፣ አንዱ ደግሞ normal የሆነ አረጋገጥ ያለው የሚያነክስ ሰው አካሄድ አሻራ አገኘ። Wow! ያ የሚያነክሰው ሰውዬ ራሱ ነው ይሄንንም የገደለው። እና ምን አገናኛቸው? ምን አገናኛቸው? ይሄንንስ ለምን ገደለ? ግራ ይገባቸዋል። ከዛ በኋላ ያንን ፎቅ የሚጠብቅ አንድ ዘበኛ ነበር። ያንን ዘበኛ ይጠራውና እዚህ ማን ነው የሚሰራው? ማን ነው ኃላፊው? የዚህ ኃላፊው አንተ ምንድን ነው ከዚህ የምሰራው? ያኒ ከመጀመሩ ነው አንተ ዘበኝነት መቀጠር የጀመርከው ምናምን ብሎ ሲጠይቀው እኔ ዘበኝነት ከተቀጠርኩኝ ይኸው 3 ሳምንት ሆኖኛል። አለቃዬ ጀማል ከመጣ ነው ከሊል ከመጣ በኋላ ከዛ በኋላ የሆነ አንድ የተረገመ እርኩስ ሰውዬ ነበር። እሱ ነው እንዲህ ያደረገኝ። ማን ነው ይሄ እርኩስ የተረገመው ሰውዬ? አንድ የሆነ የሚያነክስ ዛህራን የሚባል፣ ዛህራን አንካሻው እንለዋለን። የሚያነክስ ሰው ስለሆነ ዛህራን አንካሻ እንለዋለን። ስሙ ዛህራን። የሚያነክስ ሰውዬ ነው ያልከው? አዎ። ማን ነው እሱ? ስሙ information ውስጥ። ኧረ ተው፣ እሱ በጣም ባለጌ ነው። ሲጀመር ምንም አይነት ስራ አይሰራም ነበር። ልክ እሱ እዚህ እንደመጣ ይሄ ከሊል የሚባለው የዚህ ባለ ህንፃ ሰውዬ እሱን አየውኛ እና ይሄን ሰውዬ ፈራ ነው። ፊቱ ራሱ ያስፈራራል። ከዚህ በፊት ሌባ ወንጀለኛ ነው የሚመስለው፣ ወንጀለኛ ስለሚመስል አባረው፣ እኛ ከሱ ጋር እንሰራም ብለን ነበር። ከዛ በኋላ እሱ መጣና ጠራውና ሰው ፊት ለፊት ሰድቦት አባረረው። ሁለተኛ እዚህ ላይህ አልፈልግም ብሎ አባረረው። ከትንሽ ጊዜ በኋላ ደግሞ መጣና ህንፃው ላይ እሱን ራሱ ኃላፊ አደረገው። ገረመን እኛ ራሱ። ኃላፊ ካደረገው በኋላ ደግሞ ሰዎቹን እንዳለ አባረረና እኔን ዘበኛ አደረገኝ። እኔም እሱ በእኔ ቦታ ሆነና እኔን ዘበኛ አደረገኝ። ይሄ አንካሻው ዛህራን የሚባለው ሰውየው ገረመው። ያኔ መጀመሪያ ለምን አባረረው? ከዛ በኋላ ለምን የህንፃው ኃላፊ አደረገው? እንዴት? አሁን ዛህራንን የሚባለውን ሰውዬ መፈለግ ይጀምራል። የእሱን አድራሻ የሚያነክስ ዛህራን አንካሻ የሚባል መፈለግ ይጀምራል። መጨረሻ ላይ አገኙት። ና እንፈልጋለን አሉት። ምንድን ነው? ለምንድን ነው የምትፈልጉኝ? አንተ ስራህ ምንድን ነው አሉት። ነው እኔ በፊት ቄራ ውስጥ ነበር የምሰራው፣ ያኔ ከብቶች ምናምን ማረድ ነው ስራዬ። ከዛ በኋላ ከዛ ስራ ተባረርኩኝ። ከተባረርኩኝ በኋላ የግንባታ ስራ መስራት ፈለግኩኝ። ከዛ ከከሊል ጋር ምንድን ነው የሚያገናኝ አሉት። ከሊል ምን የሚያገናኝ ነገር አለ ታዲያ? እሱ ጋር ሰራ ነበር። ከዛ እሱ ደግሞ እንደዚህ እንደዚህ መርበርበት ይጀምራል። እሺ፣ አሁን እኛ 100% ከሊልን አንተ እንደገደልከው እናውቃለን። ያኒ ያየነው ማስረጃ አለ፣ ምስክርም አለ። እኛ ከሊል ለምን ገደልከው አይደለም የምንልህ፣ ለምን ሻዲን ገደልከው ነው። አልገደልኩትም፣ ከሊልንም አልገደልኩትም፣ ሻዲንም አልገደልኩትም ብሎ መዋሸት ይጀምራል። ከዛ በኋላ ይገርፉታል፣ ይገርፉታል፣ ይገርፉታል። ቆዳውን እንዳለ ግፍፍ አደረጉለት። በስ መሞቴ አይቀርም ብሎ እንዲህ ከሚገሉኝ በእውነት ተሰቅዬ ወይ ደግሞ አንገቴ ተቆርጦ ብሞት ይሻላል ብሎ እውነቱን እንዳለ መናገር ጀመረ። ምንድን ነው እውነቱ አሉት። ይኸውልህ እኔ የመጀመሪያ ቀን ልክ ስራ እንደሄድኩኝ ሰራተኞቹ እንዳለ ጠሉኝ። ከዛ ደግሞ ለከሊል ለባለ ህንፃው ነገሩትና አባረረኝ። ሰዎች ፊት ለፊት አባረረኝ። ከዛ በኋላ እኔ እድሌ ነው ብዬ ወደ ቤት ሄድኩኝ። ወደ ቤት በሚሄድበት ሰዓት ማታ ላይ እኔን ተከትሎኝ የኔ ቤት መጣ። ይሄ ከሊል የሚባለው ሰውዬ። ለምንድን ነው የመጣው? ቀን እንደዛ አባረረኝ። ስማ፣ ቀን እንደዛ ያባረርኩ የራሴ የሆነ ምክንያት አለኝ አለኝ። ምንድን ነው ምክንያት? አንተ ከዚህ በፊት ምንድን ነው ብዙ ወንጀል ሰርተህ የለ እንዴ? ሌብነት ላይ እንዴት እንደሚደረግ ወንጀል ብዙ ታውቃለህ ብሎ information ስለነገሩኝ እኔ አንድ ነገር አንድ ወንጀል እንድሰራ እፈልጋለሁ። No, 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 no፣ እኔ አሁን ምንም አይነት ወንጀል አልሰራም፣ ተውባ አድርጌያለሁ። No, no፣ አሁን ተውባ አታድርግ፣ ትንሽ ተውባውን አቆየው፣ ተውባውን ትንሽ አቆየውና የኔን ስራ ከጨረስክልኝ በኋላ ተውባ ታደርጋለህ አለኝ። ማለት ይኸውልህ 2 ሚሊዮን ብር አትፈልግም አለው። 2 ሚሊዮን ብር ሲለኝ ደነገጥኩኝ። ምንድን ነው የማደርገው? ምንድን ነው የምሰራው? አንተ 2 ሚሊዮን ብር ትፈልጋለህ ወይስ አትፈልግም? 2 ሚሊዮን ብቻ አይደለም፣ አንተ ይሄንን ስራ ከጨረስክ በኋላ ብሩንም ሰጥሃለሁ፣ ህንፃዬ ላይ ኃላፊ አድርግሃለሁ አለኝ። ያኔ በቃ ተስገበገብኩኝ። ተውባ አድርጌ ነበር። ከተውባ ተመለስኩኝና ወደ ወንጀሌ እንድመለስ አደረገኝ። ከዛ በኋላ ምንድን ነው ያደረግከው? ምንድን ነው ያለ ሲል ብሎ ሲጠይቀው አንድ የሆነ በእኔ ክብር ላይ የኔን ሚስት እንትን ሊያደርጋት የሚፈልግ ሰው አለ፣ ሊያጫውታት የሚፈልግ ሰው ስላለ እኔ ደግሞ በራሴ እጅ ከገደልኩት ሊታወቅብኝ ይችላል። አንተ ደግሞ አገዳደሉን ታውቃለህ፣ እሱን እንድትገልልኝ ነው። 2 ሚሊዮን ብር ሰው መግደል። እኔ ከዚህ በፊት ሰው ገድዬ አላውቅም። እኔ ወንጀል ነው እንጂ የምሰራው። ይሄ 2 ሚሊዮን ብር ነው። ትወስዳለህ አትወስድም? ከዛ በኋላ 2 ሚሊዮን ብር ተስማማን። ግን እሱ አሁን አይደለም፣ ሰውየውን እንዳለ እንደዚህ እንደዚህ አይነት ሰው ነው ብሎ ነገረኝ። አንተ እሱን የምትገለው እኔ ከዚህ ሀገር ከወጣው በኋላ ነው። ምክንያቱም እኔ እንዳልጠረጠር እኔ ከዚህ ሀገር ወጣለሁ፣ ከዛ በኋላ አንተ ትገለዋለህ፣ እኔ ትንሽ ቆይቼ እመጣለሁ ይለዋል። ከዛ በኋላ ልክ እንደሱ እንዳለው እሱ ከሀገር ወጣ። ከአንድ ወር በኋላ ሄጄ መኪና ውስጥ እሱ ቁጭ ብዬ ጠበቅኩት።
ሻዲ መኪና ውስጥ በሚገባበት ሰዓት አንገቱን አረድኩት። ከዛ በኋላ ወጥቼ ሄድኩኝ። እሺ ሻዲን ለገንዘብ ብለህ ገደልከው እንበል። ከሊልንስ ለምን ገደልከው? ለምን ገደልከው? ጥሩ ጥያቄ ነው። እሱን የገደልኩት እኔ ሻዲን ከገደልኩት በኋላ እሱ 2 ወር ምናምን ቆየና ወደ ሀገር ተመለሰ። እኔ ህንፃው ላይ ኃላፊ ነበርኩኝ። ገንዘብ ይሰጠኝ ነበር። የሚሰጠኝ ገንዘብ ደግሞ በጣም ትንሽ ነው። እኔ ደግሞ ያንተን የህንፃ ኃላፊ መሆን አልፈልግም፣ ገንዘቡን ብቻ ስጠኝና የአንተን ስራ ተዋዋለሁ አለው። No, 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 no፣ ገንዘቡን ሰጣለሁ፣ ችግር የለውም። የዛሬ ሳምንት ሰጣለሁ ይላል፣ ነገ ሰጣለሁ ይላል፣ ከነገ ወዲያ ሰጣለሁ ይላል። እንዲሁ አሰቃየኝ አለኝ እና አንድ ቀን እንዲህ አለኝ፣ አንተ 2 ሚሊዮን ብር አይደለም የምትፈልገው ከኔ? አዎ። No፣ እኔ 4 ሚሊዮን ብር አድርጌ እሰጣለሁ፣ ግን አንድ ነገር እንድትሰራልኝ እፈልጋለሁ። ምንድነው የምሰራልህ? ምንድነው የፈለግኩ? ከዚህ በላይ ምንድነው የቀረው? አንድ ሰው እንድትገልልኝ እፈልጋለሁ። ማንን? የሻዲን አባት ዘከሪያን እንድትገልልኝ እፈልጋለሁ። ለምንድን ነው የምገለው ብሎ ስጠይቀው ሁልጊዜ ከሰንዓ እኔ ከሰንዓ ጋር ይገናኛል። እሱ የፈለገው ለምንድን ነው? ከሰንዓ ጋር ስለሚገናኝ ሁልጊዜ ሻዲን ያስታውሳታል። ሁልጊዜ በቃ እሷ የሚያስታውሳት እሷ ሙሉ ለሙሉ ሻዲ የሚባለውን ሰው እንድትረሳ ስለፈለግኩኝ እሷን የሚያስታውሳትንም ሰው እንድትገልልኝ ፈልገዋለሁ አለ። ከዛ በኋላ no, no፣ በፍጹም አልገልም አለ። እማትገል ከሆነ 2 ሚሊዮን ብሩን አልሰጥህም፣ ከስራም አባርራለሁ ብሎ ዛተብኝ። እንደዛ ነው ተናደድኩኝና እኔ ቢላ ሳልይዝ የትም አልሄድም። ከዛ በኋላ በቢላዬ አነሳሁትና ያኔ እኔ እንዴት እንደሚገደል ሁሉንም ነገር አውቃለሁ፣ ችግር የለውም ብዬ ልክ እሱ ከኔ ዞር ሲል በቢላ ወገቡን ወጋሁት። ወገቡን ከወጋሁት በኋላ እሱ እዛ ጋር ማነከስ ጀመረ። አንገቱን ይዤ አረድኩት። ከዛ በኋላ መኪና ውስጥ አስቀምጬ ከዛ ሄድኩኝ። እንደዛ ገደልኩት። እሱ ሁለተኛ ሰው እንዲገል ፈልጎ ነበር። እኔ ደግሞ አልገልም አልኩት። በዛ ተናድጄ በዛ ሰዓት እንዴት ነበረብኝ ገደልኩኝ። ይሄ ነው ብሎ ይነግረዋል። እርኩስ። አሁን አንድ case እየፈለገን ሁለተኛውንም case ፈታን። ከዛ በኋላ እሱ እስር ቤት ይገባል። የገደለው ማን ሆኖ ተገኘ? ከሊል ሰናን የአክስቱ ልጅ የሚወዳት ልጅ ሆኖ ተገኘ። ሄዶ ለገዝዋን ለሰንዓ አባት ተናገረ። እንደዚህ እንደዚህ አይነት ነው የገደለው ሰው case ኡ እንደዚህ ነው። ሰንዓም ሰማች። የሻዲ አባት ቤተሰቡም ሰማ፣ ሁሉም ሰማ። Case ኡ እንደዚህ ተፈታ፣ በዚህ ምክንያት ነው የሞተው። ለአንቺ ተብሎ ነው ይሄ ሁሉ ሰው የሆነው የሞተው። ሁለት ሰው በአንቺ ምክንያት ሞተ። ሶስተኛ ሰው ዘከርያ የሚባለው የሻዲ አባት ራሱ ሊሞት ነበር፣ አላህን ያተረፈው ብሎ እንደዛ ይነግራታል። ከዛ በኋላ ተናደዱ። ገዝዋን የሚባለው ሰውዬ በቃ እኔ እዚህ ሀገር ውስጥ መኖር አልፈልግም፣ ልጄን ወስጃት ሌላ ሀገር ሄዳለሁ አለ። ጀማል ፖሊሱ ደግሞ እሱ ከመሄዱ በፊት ይኸውልህ አለው፣ እኔ case ኣችሁ እንዳለ ፈትቼ የላችኋለሁ። እውነቱን ለመናገር እኔ ያንተን ልጅ ወድጃታለሁ፣ ላገባት እፈልጋለሁ። ይሄ ፖሊሱ ማለት ነው። ከዛ በኋላ ሄዶ አባትየዋ ሰንአን ጠየቃት። ሰንአን ሲጠይቃት ያኔ ከቆየ በኋላ ነው፣ ያኔ ወደ አመት ምናምን ከቆየ በኋላ ነው። እኛ ሀገር ልንቀይር ነበር። እኔ ችግር የለውም አንተ ከወደድካት እሷ እሺ የምትል ከሆነ እኔ የእሷን ቃል አላፈርስም። እሷ ላይ ይሄን ነገር ለእሷ ነግራታለሁ። እሷ እሺ የምትል ከሆነ ታገባታለህ ብሎ ጠየቀው፣ ነገረው። ከዛ በኋላ ሄደና ሰንአን ጠይቃት፣ እንደዚህ ጀማል የሚባል ፖሊስ አንቺን ሊያገባ ይፈልጋል። ያኔ የአንቺን ስነ ምግባርና ሁሉን ነገር አይቷል። እሱ ደግሞ የተከበረ ፖሊስ ነው፣ በጣም ያኔ ብልህ የሆነ ፖሊስ ነው። ምን ትያለሽ ብሎ ይጠይቃታል። እውነቱን ለመናገር ያኔ እሱ እስካየው ድረስ ከኔ ጋር ያለው አነጋገር ሁሉ ነገር ጥሩ ነው፣ ችግር የለውም አገባዋለሁ ብላ ተስማማች። መጨረሻ ላይ ፖሊሱ ሰንአ ሁለት ወንዶች የተጨፋጨፉበት ሶስተኛው በቅጣት የሞተበት ጀማል ፖሊሱ አገባት ይባላል። እና ከጀማል ጋር ደስ የሚል ህይወት፣ ብዙ ልጆች አግኝተው ብዙ ንብረት አፍርቶ እሷም በስራዋ ላይ ጥሩ ሰራተኛ ሆና አባትየዋም ከትንሽ ጊዜ በኋላ ይሄን ዓለም ለቆ ሄዶ ያለው ንብረት ላይ ጀማልና ሰንአ ቀርቶ ቤተሰቦቻቸው ትዳራቸው ደስ በሚል ሁኔታ እንደዛ ቀጠለ። አስባችሁታል? አንተ አንድ ሸር ስትሰራ አንድን ሰው ለመግደል የምታስብ ከሆነ ሌላ ሰው አንተን ለመግደል ያስባል ማለት ነው። እኔ የገረመኝ አስገድሎት ባስገደለው ሰው እጅ ተመልሶ መገደሉ። ያ ሰላም ያ ሰላም! እቺ ዱንያ ይሄን ሁሉ ነገር አይገባትም። ገባችሁ? እቺ ዱንያ ይሄን ሁሉ ነገር ይሄ ሁሉ መስዋዕትነት ለዚች ዱንያ መክፈል አይገባንም።
ዱንያ ናት፣ ሁሉም ሰው ትቷት ይሄዳል። ለማንኛውም ደግ ደጉ እናስብ፣ በጎ በጎ እንስራ፣ መልካምነት መልሶ ይከፍለናል እላችኋለሁ። Like፣ comment፣ share፣ subscribe ማድረግ እንዳትረሱ። ሰላሙ አለይኩም